በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርምት ዛቲ ዕለት ወዕጽብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ እመልዕልተ ሰማያት።
ሰላም ጤና ይስጥልን ውድ የመርሃ ግብራችን ተከታታዮች፣ እነሆ በክፍል 2 ተገናኘን። በክፍል 1 ስለ ጾመ ነቢያት ስያሜዎች ተነጋግረን ነበረ። በክፍል 2 ደግሞ ስለ ሳምንታቱ ስያሜ እንነጋገራለን ተባብለን ተለያይተን ነበረ። በቀጠሯችን መሰረት ተገኝተናል። ስለዚህም ከመርሃ ግብሩ ጋር መልካም ቆይታ እንጠይቃለን። ከዚህ ቀደም በነበረው መርሃ ግብራችን እንዳየነው ከመስከረም 26 እስከ ታህሳስ 5 ያለው ጊዜ መጸው ወይም ጥቢ ሲባል ሶስት ክፍሎች አሉት። ጽጌ፣ አስተምህሮ፣ ስብከት የሚባሉ። ስለ ወርሃ ጽጌ በባለፈው ክፍል በአጭር መልኩ ተነጋግረናል። አሁን በቀጣይ ስለ አስተምህሮና ስለ ስብከት እናወራለን። በቅድሚያ አስተምህሮ ከህዳር 6 እስከ ታህሳስ 7 ወይም እስከ ታህሳስ 13 ያለው ጊዜ ሲሆን ምልጃን፣ ይቅርታን መጠየቅና መለመንን ያመለክታል። በውስጡም 5 ሳምንታትን ይዟል። አንደኛው አስተምህሮ የእግዚአብሔርን ቸርነት ርኅራኄና ትዕግስት የምናወሳበት ሲሆን ከ5500 የመከራ የመርገምና የጨለማ አዝማናት እንዳወጣን ከሞተ ነፍስ እንዳዳነን ይነገርበታል። የሚዘመረው መዝሙር ኃጢአታችንን አላሰበብንም፣ ፈጽሞ እንድንጠፋም አልተወንም የሚል ነው። የሚሰበከው ምስባክ የቀደመውን ኃጢአታችንን ዕዳ አትበልብን፣ አታስብብን፣ አቤቱ ይቅርታ ፈጥኖ ያግኘን እናግኝ፣ ፈጽመን ባለመከራ ሆነናል የሚል ነው። ሁለተኛዋ ሳምንት ቅድስት ናት። ቅድስት መባሏ የሰንበት ቅድስናን ለቀደሳት ምስጋና እንዲሆን የሚነገርባት በመሆኗ ነው። እግዚአብሔር የወደደውን ሁሉ አደረገ፣ ፈጠረ፣ በሰማይም በምድርም በባህርም በቀላያትም በጥልቆችም ሁሉ የሚል ይሰበካል። የሚዘመረው መዝሙር ሰንበትን ላከበራት ለሱ ምስጋና ይሁን የሚል ነው። ሶስተኛ ምኩራብ። በዚህ ሰንበት ጌታችንና መድኃኒታችን ኢየሱስ ክርስቶስ በምኩራብ አይሁድን ማስተማሩን የባህር ማዕበልንና ነፋሳትን መገሰጹን ይነገርበታል። መዝሙሩም በአነዋወሩ በሕልውናው ፍጹም የሆነ አምላክ ዓለም ከመፈጠሩ በፊት ነበረ የሚል ሲሆን የፈጣሪ ዘላለማዊነት የሚነገርበት ነው። የዕለቱም ምስባክ በሕግ በአምልኮ ወደ እርሱ ወደ እግዚአብሔር ቅረቡ፣ ብርሃነ ረድኤቱን ያበራላችኋል፣ ከመከራው አድኖ ደስ ያሰኛችኋል፣ ፊታችሁም አያፍርም። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው የሚል ነው። አራተኛ መጻጉዕ። የቃሉ ፍቺ በሽተኛ፣ ድዊ፣ የጎበጠ፣ በደዌ ዳኛ፣ በአልጋ ቁራኛ የተያዘ ማለት ሲሆን ዕለቲቱም መጻጉዕ ተብላ መሰየሟ ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ እውር ሆኖ የተወለደውን ጎበዝ ዓይኑን ስለ አበራለት ነው። የሚዘመረው መዝሙር አይሁድ ዓይኑን የበራለትን ይህን ሰው በማየት መደነቃቸውን የሚያመለክት ነው። እስራኤል እውር ሆኖ ተወልዶ ዓይኖቹ በሰንበት የበራለትን አላየንም አልሰማንም አሉ የሚል ነው። ምስባኩም እናንተ የሰው ልጆች እስከ መቼ ድረስ ልባችሁን ታከብዳላችሁ? ከንቱ ነገርን ለምን ትወዳላችሁ? ሐሰትንም ለምን ትሻላችሁ? እግዚአብሔር በጻድቁ እንደተመሰገነ እወቁ የሚል ነው። ደብረ ዘይት አምስተኛዋ ሰንበት ስትሆን ወገባችሁ የታጠቀ መብራታችሁ የበራ ይሁን የሚል የጌታችን ትምህርት ይነገርባታል። መዝሙሩም ሰንበት ለሰው ልጆች እረፍት ትሆን ዘንድ የተሰራች መሆኗን የሚገልጽ ነው። መልካም ስራ ሰርተው ስለተገኙ ሐሴት የተመላበት ዕረፍት ያገኙ አባቶች ዜና ይነገርበታል። የእነሱም አሰረ ፍኖት በመከተል በመልካም ግብር ጸንተን እነርሱ ያገኙትን ዕረፍት ለማግኘት እንድንነቃቃ ትምህርት ይሰጣል። እነዚህ ሰንበታት ስያሜያቸው በዐቢይ ጾም ከሚገኙ ሰንበታት ጋር ተመሳሳይ ሲሆን የሚዘመሩት ዝማሪያትና የሚነበቡት ምስባኮች ታሪክ ግን አንድ አይደለም። ከሶስቱ ዘመናት ውስጥ የመጨረሻውና ሶስተኛው ዘመነ ስብከት ከታኅሳስ 27 እስከ ልደት ያለው ጊዜ ሲሆን በውስጡም ሶስት ሰንበታት አሉ። እነሱም ስብከት፣ ብርሃን፣ ኖላዊ ይባላሉ። እያንዳንዱን በዝርዝር እናያቸዋለን። ስብከት ከታኅሳስ 7 ቀን እስከ ታኅሳስ 13 ቀን ያሉት ዕለታት ናቸው። ምንም ጊዜ ወደ ታኅሳስ 6 አይወርድም፣ ወደ ታኅሳስ 14ም አይወጣም። ስብከት ማለት አዋጅ፣ ትምህርት ማለት ነው። ይህም ከልደተ አብርሃም እስከ ልደተ ዳዊት ያለውን ትውልድ የሚታሰብበት፣ ሙሴ በኦሪት፣ ነቢያት በትንቢት፣ ዳዊት በመዝሙሩ በብዙ ምሳሌ ይወርዳል ይወለዳል ሲሉ የተናገሩለት የሚታሰብበት ወቅት ነው። የሚዘመረውም መዝሙር ከዓለም በፊት የነበረውና መድኃኒት የሆነውን ወልድን እንሰብካለን የሚል ነው። ነቢያት ይወርዳል ይወለዳል ብለው ትንቢት የተናገሩለትና ሱባኤ የቆጠሩለት ሐዋርያት ያላቸውን ትተው ተከተሉት፣ ፈቃዱንም ፈጸሙ። ስለዚህ ምዕመናን ክፉ ሐሳባቸውን አርቀው ርኩሰትን አስወግደው ፍጹም ለእግዚአብሔር እንዲገዙ ትምህርት ይሰጣል፣ ስብከት ይሰበካል። የሚነበበው ምስባክ ይህንኑ የሚያመለክት ነው። ብርሃን ከስብከት ቀጥሎ ያለችው ሰንበት ስትሆን እንደ ሊቃውንተ ቤተ ክርስቲያን ትምህርት ከልደተ ዳዊት እስከ ፍልሰተ ባቢሎን ያለው 14 ትውልድ ይታሰብበታል። ክቡር ዳዊት አቤቱ ብርሃንህንና እውነትህን ላክ፣ እነሱ ይምሩኝ፣ ወደ ቅድስና ተራራና ወደ ማደሪያህ ይውሰዱኝ እያለ ብርሃን ኢየሱስ ክርስቶስ ከእርሱ ወገን እንዲወለድ ትንቢት ስለተናገረ ያ የሚታሰብበት ነው። ነቢዩ ዓለም በጨለማ ስለሆነች ብርሃንህን ላክ፣ ሐሰተኛና የሐሰት አባት ነግሶባታልና እውነትህን ላክ አለ። ወልድን ላክልን ማለቱም ነው። ይህም ቅዱስ ዮሐንስ ብርሃን ወደ ዓለም መጣ ብሎ ሲመሰክር ጌታም ራሱ እኔ የዓለም ብርሃን ነኝ ሲል ተናግሯል። እንዲሁም ብርሃንን እውነት ማለት ኢየሱስ ክርስቶስ ነው። ራሱ ባለቤቱ እኔ መንገድና እውነት ሕይወትም ነኝ ብሏል። እውነትን ላክልን ሲል ደግሞ መንፈስ ቅዱስን ስደድልን ማለቱ ነው። ከጨለማ ወደ ብርሃን አውጣን ሲል ስጋህንና ደምህን ስጠን ሲል ነው። በዚህ ወቅት የሚዘመሩ መዝሙራት ብርሃን ወደ ዓለም መጣ፣ የምስጋናን ቃል ለጽዮን የሚነግራት ወልድ በክብር በጌትነት እንደሚመጣ አስቀድሞ በኦሪት ነገረን አስታወቀን የሚል ነው። ምዕመናን ንስሐ ከመግባት ቸል እንዳይሉ ይነገርበታል። ነቢያት የጥል ግድግዳን ሰብሮ መለያየትን አጥፍቶ ከጨለማ ወደ ብርሃን የሚያወጣቸውን ሽተው ውረድ፣ ተወለድ፣ አድነን እያሉ ጮሁ። እውነተኛ ብርሃን ጌታችን ጊዜው ሲደርስ ወደ ዓለም መጣ። በመምጣቱም በጨለማ ያለው በብርሃን እንዲገለጥ ለሰው ልጆች እግዚአብሔርን የሚያሳውቁባት ዕውቀት ተሰጠች። ኖላዊ ከብርሃን ቀጥሎ ያለው ሳምንት ነው። የቃሉ ፍቺ እረኛ ማለት ነው። እረኞች ለበጎች የሚያስፈልጋቸውን ሳር፣ ውሃ ሳያጓድሉ እንዲጠብቁ እግዚአብሔርም ሕዝቡን በነፍስ በሥጋ የሚጠብቅ ቸር እረኛ ነው። ይህንን ሊቃውንተ ቤተ ክርስቲያን ሲያብራሩ ከፍልሰተ ባቢሎን እስከ ልደተ ክርስቶስ ድረስ ያለው 14 ትውልድ ነው ይላሉ። በዚህ ዘመን እስራኤላውያን ከሀገራቸው ተሰደው በባቢሎን 70 ዘመን ከኖሩ በኋላ ዘሩባቤልን አንግሶላቸው ይዟቸው እንዲመለስ ተደረገ። ከዚህ በፊት እስራኤል ጠባቂ እንደሌለው መንጋ ተበታትነው ሲኖሩ ነቢያት ከኪሩቤል ላይ የሚገለጥ እረኛቸው እንዲገለጥ የእስራኤል ጠባቂያቸው ሆይ አድምጥ እያሉ የጠየቁበት መታሰቢያ ነው። መዝሙሩም የእግዚአብሔር ልጁና ቃሉ የሆነ ክርስቶስ ከላይ የወረደ ወደ ዓለም የመጣ እረኛ የሚል ሲሆን የሚነበበውም ደግሞ አንቀጸ አባግዕ የተባለው የዮሐንስ ወንጌል ክፍል ነው። እረኛ የሌለው በግ ተኩላ ነጣቂ እንዲበረታበት በበደሉ ከትጉህ እረኛ የተለየው የሰው ልጅ በሲኦል አጋንንት በርትተውበት ሲጠቀጠቅ ኖሯል። እንዲሁም ከመንጋውና ከእረኛው የተለየ በግ እንዲቅበዘበዝ አምላኩን አውቆ አምልኮቱን ከመግለጽ የወጣ ሕዝብ በየተራራው መስገጃን እየሰራ የሚታደገውን አምላክ በመፈለግ ሲንከራተት ኖሯል። ቅዱስ ጴጥሮስ እንደ በጎች ትቅበዘበዙ ነበር እንዳለ ነቢያት በዓለም ተበትነው የሚቅበዘበዙትን ሕዝቡን በቤቱ ሰብስቦ የሚጠብቅ እውነተኛ ቸር እረኛ እንዲወለድ ስለተናገሩ ያን ለማስታወስ ሳምንቱ ኖላዊ ተብሏል። እንግዲህ በሁለት ክፍል ስለ ጾመ ነቢያት ያቀረብነው መርሃ ግብር በዚህ ይጠናቀቃል። እኛም ከጾሙ እግዚአብሔር አምላክ በረከት ረድኤት እንዲያሳትፈን እንለምነዋለን። ይቆየን። ወስብሐት ለእግዚአብሔር።